ፓስፖርት አውጡና ከዛ በኋላ ተራ አስይዛችሁ በሰማት አድርጋችሁ ወደ ሀገር መግባት ትችላላችሁ። ወደ ሀገር መግባት ትችላላችሁ። ወንድምና እህት እስር ቤት ያሉ ከሆነ፣ ፓስፖርት ያላቸው ከሆነ ትኬት አስቆርጣላችሁ። ትኬት ቆርጣችሁ ከፓስፖርቱ ጋር እያይዛችሁ እስር ቤት ያሉትን ወንድሞቻችሁና እህቶቻችሁን በራሳቸው ፓስፖርት፣ በእናንተ አይደለም፣ እነዛን ሰዎች ከዛ አስወጥታችሁ በ14 ቀን ውስጥ ከዚህ ሀገር ማሳፈር ትችላላችሁ። ሁለት፣ ፓስፖርት ኤምባሲ እየተሰጠ ነው። መታወቂያ ካላችሁ በመታወቂያ፣ የአካውንት ንግድ ባንክ ቁጥር ካላችሁ፣ የአካውንት ባንክ አካውንት ያላችሁ ከሆነ በሱ፣ የፓስፖርት ቁጥር ካላችሁ በፓስፖርት ቁጥር፣ ፓስፖርት ኮፒ ካላችሁ በፓስፖርት ኮፒ ማውጣት ትችላላችሁ። የሌላችሁ ደግሞ ያው አንድ ሰው ሁለት ሰው እዛ ቦታ ላይ ያቆማችሁ ያው ኢትዮጵያዊነታችሁ ቦታችሁን፣ አድሬሳችሁን፣ አድራሻችሁን በትክክል ስማችሁን ከተናገራችሁ ኤምባሲ ይተባበራችኋል። ፓስፖርት መሰጠት ተጀምሯል። ፓስፖርት ከያዛችሁ የመግባት እድላችሁ እስር ቤት ሳትገቡ ትኬት ቆርጣችሁ ወደ ሀገር ለመግባት እድል አላችሁ። ሰፊ እድል አላችሁ። ነገ ያ እስር ቤት ገብቼ ከማለቅስ ከምጮው እየዬ ከሚል ፓስፖርት ያዙ። ፓስፖርት ኤምባሲ ጅዳ ቆንስላ ኤምባሲ ፓስፖርት እየሰጠ ነው። በፌስቡክም ለቋል። ይህንን ነገር እድል ተጠቀሙ። አውጥታችሁ ፓስፖርታችሁን በእጃችሁ ያዙ። ፎርሳ እንደዚህ አይነት ነገር ሲገኝ ይኸው አሁን ኢቃማ አያስጠይቅ ምን አያስጠይቅ፣ ፓስፖርት እጃችሁ ላይ ካለ እስር ቤት ሳትገቡ ትኬት ቆርጣችሁ ቀጥታ ወደ ሀገራችሁ መሳፈር ትችላላችሁ። እስር ቤት ያሉ ልጆች፣ ጓደኞች፣ ወንድሞችም ካላችሁ እዛ ውስጥ ያሉ ፓስፖርት ያላቸው ከሆነ አሮጌውን ፓስፖርትም ይሁን የታደሰን ፓስፖርት ይሁን በዛ ፓስፖርት ትኬት ቆርጣችሁ አንድ ሰው ዋስ አስጠርታችሁ ያንን ሰው ከእስር ቤት አወጥታችሁ ወደ ሀገሩ መሸኘት ትችላላችሁ። ይሄንን እድል ተጠቀሙ። አሁንም ቢሆን ይሄንን እድል ተጠቀሙ። እጅ ባዶ መዳም ቤት አትቀመጡ። እጅ ባዶ ስራ ቦታ እያላችሁ ጃዛ ቦታ አትጠቀሙ። አንድ ከይቅርታ ጋር አይዋ تفضل።
60 معلوم؟
አይዋ።
60 قريب American bed.
አሜሪካን ኤምባሲ።
American bed. لا، صرافي مول معلوم؟
ايوه، صرافي مول.
قريب صرافي مول.
امريكان، ايوه، okay.
Opposite.
Okay، تفضل 15 እና በዚህም እድል ተጠቀሙ። ዛሬ ኤምባሲ አንዲት እህታችን ጭኜ እየሄድኩ ነበረ።
محمد في بكالة هنا أنا.
ገብጋላ።
بكالة، ايوه.
Okay፣ እሺ። አንድ እህታችንን ጭኛት እየሄድኩ ነበረ። ፓስፖርት ይዛለች። አጋጣሚ እዛው አካባቢ ላይ ፖሊሶች ነበሩ። አቆሙን። ኢጋማ አሉን። እኔ ያሳዩቸው የእሷን ሳስሉኝ ይኸው አላት ፓስፖርት ናት፣ ትኬት ቆርጣ ልትሄድ ነው ስላቸው ያላ ተወከል ተለላ ነው ያሉት። ፓስፖርት ተፈቅዷል። ፓስፖርት እጃችሁ ላይ ካለ ትኬት ቆርጣችሁ የመሄድ
زين كارد، زين كارد معلوم.
Okay። የአገር መግባት እድል አላችሁ። እጃችሁ ላይ ምንም ነገር ከሌለ ትጎዳላችሁ እንጂ አትጠቀሙ። የምትጎዱት እናንተ ናችሁ። ነገ እስር ቤት ገብታችሁ እስር ቤት እየየ ብላችሁ ከምታለቅሱ እንደዚህ አይነት ፉርሳ ኤምባሲ በአስቸኳይ ፓስፖርት በአጭር ጊዜ ውስጥ ፓስፖርት እንድትወስዱ አድርጓል፣ ፈቅዶላችኋል። መታወቂያ ካላችሁ በመታወቂያ፣ ፓስፖርት ኮፒ ካላችሁ በፓስፖርት ኮፒ፣ የፓስፖርት ቁጥር ካላችሁ በፓስፖርት ቁጥር፣ የልደት ካርድ ካላችሁ በልደት ካርድ፣ የ account number ቁጥር ካላችሁ በሱ፣ በንግድ ባንክ ማቋጥር በዚህ እሱን አሳይታችሁ ማውጣት ትችላላችሁ። ከሌላችሁም ደግሞ ያው እዛው ቆማችሁ ያው አድራሻችሁን አድሬሳችሁን የት አካባቢ እንደሆናችሁ ተጣርቶ ፓስፖርቱ ይሰጣችኋል ማለት ነው። ስለዚህ ይሄንን እድል ተጠቀሙ። ስደት ላይ ያላችሁ ልጆች፣ ምንም የሌላችሁ፣ ጠለብ የጠፋችሁም በባህር የመጣችሁም ይህንን chance ራሳችሁን አታስመልጡ እላችኋለሁ። እና ጅዳ ቆንስላ ላይ ይሄ ነገር ተጀምሯል። እሺ፣ ዲስፓሲ ወስዳችሁ ወደ ኋላ የቀራችሁ፣ ዲስፓሲ ወስዳችሁ አንሄድም ብላችሁ 2 ወር 3 ወር የቀራችሁ ሴቶች ካላችሁም በውስጥ አዳርጉኝና ትኬት ቆርጣችሁ መሳፈር ትችላላችሁ።